ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች እና ቤተሰቦቼ እንዲሁም በመላው ዓለም የምትኖሩ የሀገሬ ልጆች በያላችሁበት ሰላም፣ ፍቅር፣ ደስታ ይብዛላችሁ እያልኩኝ በዛሬ ቪዲዮ ታዋቂ የቱርክ ተዋናዮች በአስደናቂ ቁንጅናና በ screen ኑ ላይ ለየት ያለ ውበት ስላላቸው በተሳካላቸው ሚናና ትኩረትን በመሳብ ችሎታ ይታወቃሉ። ነገር ግን ብዙ የእነሱ አድናቂዎች የሚወዷቸው ከዋክብቶቻቸው የፕላስቲክ ቀዶ ጥገና surgery እንዳደረጉ አያውቁም። አንዳንዶቹ ተሳክቶላቸው በፊት ከነበራቸው ውበት ላይ ጨምረው የበለጠ ውብ ሲሆኑ፣ ሌሎቹ ደግሞ ሙሉ ለሙሉ ተለውጠውና እነሱ መሆናቸውን መለየት እስኪያቅት ድረስ የደረሱ አሉ። ዛሬ ጥቂት ጥቂት የሴት ተዋናዮችን በዚህ ቪዲዮ የማሳያችሁ ይሆናል። ተከታተሉ። በቅድሚያ ግን plastic surgery ማለት ምን ማለት ነው የሚለውን በጥቂቱ ልንገራችሁ። ፕላስቲክ ቀዶ ጥገና የሚለው ቃል የመጣው ፕላስቲኮስ ከሚለው የግሪክ ቃል ሲሆን ትርጉሙም መቅረጽ ማለት ነው። ከዘመናዊ ፕላስቲክ ጋር ምንም አይነት ግንኙነት የለውም። ማለትም በሰውነታችን ውስጥ ማንኛውም ሰው ሰራሽ ፕላስቲክን መጠቀምን አያካትትም። የሚገርመው የመጀመሪያው የታወቀው የፕላስቲክ ቀዶ ጥገና በ18ኛው ክፍለ ዘመን ክንዱና አፍንጫው የተጣበቀ ሰውዬ በ plastic surgery በማላቀቅ ወደ ነበረበት መመለስ ነበረ። የፕላስቲክ ቀዶ ጥገና መስክ በሁለት ዋና ዋና ክፍሎች ይከፈላሉ። የመልሶ ግንባታ ሂደትና የመዋቢያ ሂደቶች። ሁለቱም በአጠቃላይ የፕላስቲክ ቀዶ ጥገና ንዑስ ስፔሻሊስቶች ይቆጠራሉ። መልሶ ማቋቋም የሚለው ቀዶ ጥገና መልክን ወደ ነበረበት መመለስ ሲሆን ለምሳሌ የከንፈርና የላንቃ መሰንጠቅ፣ በጡት ካንሰር ምክንያት ጡታቸው የተቆረጡ ሰዎችን፣ የሰውነት ቆዳ ላይ የተቃጠለ አደጋ የደረሰባቸው የመሳሰሉት አስፈላጊ በጤና ኢንሹራንስ እቅድ የተሸፈነ ነው። ሁለተኛው የመዋቢያ የፕላስቲክ ቀዶ ጥገና ሲሆን አጠቃላይ ውበትን ለማሻሻል መደበኛ የሰውነት አካልን በመቅረጽና በማስተካከል ለእይታ የበለጠ ማራኪ እንዲሆን ማድረግ ነው። ብዙ ጊዜ የሰውነት ቅርጽ ማሻሻያ በራስ መተማመንና የወጣትነት መልክን ለመመለስ የሚያደርጉ ሲሆኑ በብዛት በታዋቂ ግለሰቦች ላይ እንመለከታለን። ታዲያ እኔ ለዛሬ የፕላስቲክ ቀዶ ጥገና ያደረጉትን ከብዙዎቹ ጥቂቶቹ የቱርክ አርቲስቶችን መርጬላችኋለሁ። በሚቀጥለው ቪዲዮ ደግሞ የወንዶችን ይዤ እቀርባለሁ። ከእናንተ የሚጠበቀው ቻናሌን subscribe ያላረጋችሁ subscribe በማድረግ እና የደወል ምልክቷን ተጭኖ all በማለት ወዳጅ ቤተሰብ መሆን ብቻ ነው። አሁን ወደ ቪዲዮ።